መልእክቴን ለማካፈል ይረዳኝ ዘንድ አንድ ታሪክ አነሳለሁ። ይህም ሁላችን የምናውቀውን መጽሐፍ ቅዱስ ውስጥ በግልጽ የተቀመጠውን ብዙ ጊዜ የተሰበክነው ብዙ የተነገረንን ታሪክ አነሳና ወደ መልእክቴ ይወስዳችኋል። ይኸውም ስለ አብርሃም ማንሳት እፈልጋለሁ። አብርሃም የሚባለውን ሰው እግዚአብሔር ከኡር ከከለዳውያን ምድር ጠራው። ሲጠራው ተገለጠለት፣ ና ውጣ አለው። ዛሬ ጌታ ቤታችሁ መጥቶ map ሳይሰጣችሁ፣ GPS ሳይሰጣችሁ፣ የት እንደምትሄዱ ሳይነግራችሁ ና እንሂድ ቢላችሁ ስንቶቻችሁ ትከተሉታላችሁ? አብርሃም ግን ምንም ሳይል ጌታን ተከትሎ ወጣና ኪዳን ሰጠው፣ ተስፋ ሰጠው። እባርክሃለሁ፣ ዘርህን አሰፋለሁ፣ አገር ትሆናለህ፣ ምድር ትወርሳለህ አለው። ያን ተስፋ ይዞ በድንኳን አደረ። እንግዲህ እንደምታውቁት አብርሃም ብዙ ተስፋ አደረገ። አበዛሃለሁ ሲል እናንተ የምትጠብቁት ብዙ ነገር ነው አይደል? ግን አንዱም ጠፋ፣ አንዷም ጠፋች። መዓት ተስፋ ይዟል፣ መዓት ኪዳን ይዟል፣ ግን አንድ የለም። ባለፈው አንድ አገልጋይ እዚህ ሲያስተምረን ነበረና አብርሃም ቤት ውስጥ 318 ባሪያዎች አሉ፣ ወይም 318። Oh my God! አንተ ሰውየው ድርጅት ነው። Okay፣ አልገባቸው። እናንተ ቤት ሰራተኛ ቢኖር ግፋ ቢል ወይ አንድ ወይ ሁለት ነው አይደለ? አብርሃም ቤት 318፣ ሰውየው company ነው። ግን ቤት ውስጥ የኔ የምለው ልጅ ደግሞ አንድም የለውም። ቢጠብቅ የለም፣ ቢጠብቅ የለም፣ ቢጠብቅ የለም፣ ቢጸልይ የለም፣ ቢል ቢሰራ የለም። እና በጣም ከባድ የትዕግስት ፈታኝ የትዕግስት ጊዜያቶችን አለፈ። ስለ አብርሃም ታሪክ ስነሳ ብዙ ጊዜ በዝማሬም ሰባኪዎቻችንም የሚሉ ነገር አለና ሳራን አላማከረም፣ ብቻውን ነው ሕፃኑን ይዞት ሄደውና እኔ ደግሞ ሳሰላስል አንድ ነገር ወራልኝ። ሳራን ያላማከረበት ምክንያት ይስሐቅን ይዞት ስለሚመጣ ነው። Don't be too slow። አሁን መንፈሳችሁ sharp ይሁን። አብርሃም እግዚአብሔርን ሲያምን የአብርሃምን እምነት ላሳያችሁ። ለሞተው ሕይወትን እንደሚሰጥ የሌለውን እንዳለ አርጎ ባመነበት አምላክ ይላል ሮሜ ምዕራፍ 4 ላይ። አብርሃም እግዚአብሔር ላይ ያለው እምነት ለሙታን ሕይወትን የሚሰጥ እንደሆነ። So አብርሃም ውስጥ ያለው ለሳራ መንገር ያላስፈለገበት ምክንያት አለ። ወስዳለው፣ እሰዋለታለሁ፣ ከዛ ጠብቆ ልጄን አንስቶ ይሰጠኛል፣ መልሼ ወስደዋለሁ። ኢየሱስ ጌታ። ምክንያቱም ከሳራ የሚደብቅበት ሌላ ምንም reason የለውም። እንኳን ልጅን ለመስዋዕት ሲወስድ ይቅርና አጋር ጋር ሲገባ ተመካክሮ ነው። ወይ አልገባችሁ? ዛሬ ምነው እስኪ ነቃ በሉ። እንደዚህ የሚያደርግ couple የለም። አረ ሰው በስውር ነው አይደለ? Field ሄጅ ያለው እንትን ምናምን ምናምን ሰው ምናምን፣ ግን እነዚህ ተማክረው ነው ያደረጉት። ግን motive ኣቸው ልጅ ፍለጋ ነው። So የታሪኬ ትኩረት እሱ አይደለም። አብርሃም ለሳራ ያልነገረበት ምክንያት ሄዶ ባዶ እጁን እንደሚመለስ አይደለም የሚያውቀው፣ የወሰደውን ልጁን መልሶ ይዞ እንደሚመጣ ነው የሚያውቀው። እስኪ አጠገባችሁ ያለው ሰው ባዶህን አትመለስም በሉት፣ ባዶ አይሸኝህም በሉት። ሰይጣን ነው ባዶ የሚሸኘው። የወሰድከውን ሁሉ አምጣ፣ እንትን በግ፣ ጥቁር በግ፣ እንትን በግ ምናምን አምጣ እያለ ቤትህን ሁሉ አራቁቶ ከዛ ዘርህን ሁሉ የሚያጠፋው ሰይጣን። አብርሃምን ግን እግዚአብሔር ሰዋልኝ ሲለው አብርሃም አመነው እግዚአብሔርን፣ እሰዋለታለሁ፣ ከዛ ልጄን ይዤ እሄዳለሁ። እንደዛው ደግሞ እንዳመነው ሆነለት። አሜን፣ ክብር ለኢየሱስ ይሁን። ሰው አምኖ ሄደ። የምናውቀው ታሪክ ነው። ከዛ ይስሐቅ መጣ። ከዛ ይስሐቅ ደግሞ ሁለት ልጆች ነበሩት። ማናማ የይስሐቅ ልጆች? በልሳን ልታናገሩ ነው እናንተ። የይስሐቅ ልጆች እነማን ናቸው? መድኃኒዓለም ያዕቆብና ኤሳው። ምን ነው ቁርስ አልበላችሁ? ኢየሱስ ጌታ ነው። ያዕቆብና ኤሳው። አብርሃም ይስሐቅን ወለደ። ይስሐቅ ኤሳውና ያዕቆብን ወለደ። ያዕቆብ ደግሞ 12ቱን የእስራኤል ወገኖች ወለደ፣ ከሮቤል እስከ ቢንያም።
እነዚህ 12ቱ ደግሞ 72 ሆኑ። ልክ 72 ሆነው በዝተው ሳሉ በከነዓን ምድር የሚኖሩበት በጣም ከባድ ረሃብ ረሃብ ሲሆን ከቤታቸው አንድ ገፍተው የጣሉት ልጅ ነበርና እግዚአብሔር አስቀድሞ ወደ ግብፅ ልኮት ግብፅ ላይ ምግብ takeaway አዘጋጅቶላቸዋል። ኢየሱስ ጌታ ነው። ቀድሞ ሄዶ ምግብ አዘጋጅቶ ጠበቃቸው። ከረሃብ የተነሳ ወደ ግብፅ ሄዱ ልመና። ከዛ ዮሴፍን አገኙት፣ እግሩ ስር ሰገዱለት። ከዛ ተመልሰው መጡ፣ ለአባቱ ነገራቸው። ከዛ ዮሴፍ ሰረገሎችን ላከ ያዕቆብንና ቤተሰቡን ይዞ እንዲመጣ። 72 ነፍስ ሆነው ወደ ግብፅ ምድር ገቡ። በዛ ምድር ሲኖሩ ሲኖሩ እየቆዩ ሳለ እጅግ በጣም በዙ፣ ቁጥራቸው ብዙ ሆነ። ዮሴፍ በጣም ትልቅ ሰው ሆነ፣ አረጀ፣ ሞተ። ከዛ ዮሴፍን የማያውቅ ሌላ ፈርዖን ተነሳ። ከዛ ይሄ ፈርዖን ደግሞ እንዲህ አለ፣ እነዚህ በጣም እየበዙ ሲያይ የግብፅ እድገት በጣም slow፣ የእስራኤል እድገት ፈጣን። 2017 ለአንድ ሰው ቃል ላውጣ። የዓለም እድገት በጣም የተያዘ የተጨቆነ ሊሆን ይችላል። ያንተ እድገት ግን ይፈጥናል። ኢየሱስ ጌታ። በፍጥነት አድጋለሁ። ሃሌሉያ። So በጣም እየበዙ ሄደ። በጣም ተጨነቁ። ፓርላማ ሚኒስተሮች ተሰባሰቡ። ይህን ህዝብ ምን እናድርጋሉ? ስለዚህ እንጨቁናቸዋል፣ እንጨቁናቸው፣ እንዳይበዙ፣ እንዳያድጉ፣ እንዳይሰፉ እናሰቃያቸዋል። So የምታውቁት የባርነት ታሪክ ተጀመረ ማለት ነው። So 430 ዓመት በግብፅ ምድር ነው። 430 ዓመት በባርነት፣ በባርነት፣ በጭንቅ፣ በሐዘን፣ በለቅሶ፣ ጭቃ በማቡካት ብቻ የስቃይ ህይወት፣ ሌላ life የላቸው። የሚሰሩት ሁሉ ለፈርዖን ነው። ከተማ የሚገነቡት ለፈርዖን ነው። ገብስ የሚሰበስቡት ለፈርዖን ነው። ሁሉ ነገር ለፈርዖን ነው። እስከ ዛሬ የባከነባችሁን ዓመታት እግዚአብሔር ሊክስ መጥቷል። እስካሁን ሰርታችሁ ለሆነ ነገር፣ ሰርታችሁ ለሆነ የሆነ ቦታ ብትን የሚል ነገር፣ ዛሬ ግን መንፈስ ቅዱስ ይሰበስበዋል። ሃሌሉያ። እና በጣም ብዙ ዋጋ ከፈሉ። ማንነታቸውን አጡ። በራሳቸው confidence አልነበራቸውም። ባሮች ሆኑ። So እግዚአብሔር ደግሞ ሰዓቱን ብድግ ሲያደርግ 4:30 ይላል። ሰዓቱ ደርሷል። እስኪ አጠገባችሁ ያለው ሰው ሰዓቱ ደርሷል። አረ ምንድን ነው? በጣም serious ሆናችኋል። ኃይሌ ምን ይሻላል? ፈገግ በሉ፣ ግድ የላችሁም። አዲስ ዓመት ነው። ተሻግረናል፣ አልፈናል። ኢየሱስ ጌታ ነው። ሃሌሉያ። አያስከፍልም። በዶላር ነው የምትጽፉት። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እና ሰዓቱን ጌታ ሲያይ 4:30 ይላል። የልጆቼ የመታሰብ ሰዓት ደርሷል። ጌታ ወገቡን ታጠቀ። ሄደና okay ያለና አንድ ብላቴና ሙሴ የሚባል ከውሃ ውስጥ አወጣና ፈርዖን ቤት ውስጥ አሳደገው። እግዚአብሔር አንድን ሰው በሆነ በሆነ ቦታ ውስጥ ያሳድገዋል። በጠላት ቤት ውስጥ የጠላት እንጀራ እየበላ፣ እኔ በታሪክ ለመጀመሪያ ጊዜ የእናቱን ጡት ተከፍሎ የጠባ ሰው ማውቀው ሙሴ ነው። Okay፣ አልገባችሁ? እናት ጡቷን አታስከፍልም አይደለ? ግን እየተከፈላት ልጇን ያጠባች እናት የሙሴ እናት ናት። በጠላት ቤት ውስጥ ዘና ብሎ ኦጃጋድ አንተ እግዚአብሔር። ለዚህ ነው ከዳዊት እንደዚህ በጠላቶቼ ፊት ለፊት አለ ገበታን አዘጋጀልኝ አለ። ሲያጠገባችሁ ያለው ሰው ጠላትን አትፍራ በሉት። ኢየሱስ ጌታ። So ይህን ብላቴና እግዚአብሔር አሳደገው፣ አሳደገው፣ አሳደገው። ልክ ሲደርስ ሙሴ ያለ አሁን መውጣት አለባት። So የሚወጣበትን መንገድ አዘጋጀ። ወደ ምድረ በዳ ሄደ። ያው ታሪኩን ታውቁታላችሁ። So ወደ ምድረ በዳ ሲሄድ ተገለጠለት። በቁጥቋጦ መካከል እግዚአብሔር በራለት። የሕዝቡን ጩኸት ምን ብያለሁ ሰምቼ። እስኪ አጠገባችሁ ያለው ሰው እግዚአብሔር ጩኸትህን ሰምቶታል በሉት። የጉብኝት ሰዓት መጥቷል በሉት። አሜን ሃሌሉያ። So እግዚአብሔር ተገለጠለት፣ ኪዳን ሰጠው፣ በትር አስያዘው፣ ሂድ አለ። So አሁን ክርክር ተጀመረ። በማንና በማን መካከል? በእግዚአብሔርና በፈርዖን መካከል። ህዝቡን እለቅ ዘንድ ማን አለ? አቤት ድፍረት! ፈርዖን የሚያውቀው እሱ አምላክ እንደሆነ ነው። ሙሴ መጥቶ የእስራኤል አምላክ what? ከኔ ሌላ አምላክ አለ እንዴ ነው ሰውየው። እኔ ነኝ እኮ አምላክ። ሙሴ ምን ሆነህ ነው የመጣው አለው። ህዝቤ ያመልከኝ ዘንድ ምን በል ልቀቅ። ከዛ ተከራከሩ፣ ተከራከሩ። አይገርምም? እግዚአብሔር በጦርነት ሳይሆን በቃል ህዝቡን አስወጣ። Okay፣ አልገባችሁ? አፍሪካውያን ከምዕራባውያን ቅኝ ገዢ ሲላቀቁ በብዙ ደም መፋሰስ ነው አይደለም? ተዋግተው በጦርነት በመሳሪያ በምናምን አይደለም አይደለም? ግን ማለት ነው እግዚአብሔር 10 ምልክት አሳየና በ10ኛው ላይ አስለቀቀው። አሜን አትሉ? አውቃለሁ አእምሯችሁ ላይ ይሄን ታሪክ እኮ አውቀዋለሁ፣ ከልጅነቴ ተሰብኬያለሁ። አዎ፣ ሌላ አሁንም ይሄንን ነው የምንሰብካችሁ። የእግዚአብሔር ቃል አይቀየርም። ኢየሱስ ጌታ ነው። Update አይደረግም፣ upgrade አይደረግም። ኢየሱስ ቃሉ ሁሌም ሕያው ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ሕዝቡን አስወጣ። ሲያስወጣ ግን አንድ ደስ የሚል ነገር ሆነ። ሁሉም ተሸክሞ ነው የወጣው። ያን ቀን ግብፅ ተበዝብዛ ባዷን የቀረችው። ግብፅ ጓዳ የቀረ ወርቅ የለም፣ የቀረ ምናምን የለም። ሁሉም ወርቁን የሚያስፈልገውን ነገር ሁሉ ተሸክሞ ነው የወጣው። በኢየሱስ ስም ለአንድ ሰው ምርኮ ይመለስለት። ክብር ለኢየሱስ ይሁን። ሲወጡ የት እንደሚሄዱ አያውቁም። Map የላቸውም። ልክ እንደወጡ የመጀመሪያው ተግዳሮት ዮርዳኖስ ከፊታቸው ከቻለ። ዮርዳኖስ ከፊታቸው፣ እግዚአብሔር ዮርዳኖስን ለሁለት ልክ ቅድም ድልድዩን ገጠመው እንዳለ አሁን ደግሞ ውሃው ክፍል አደረገና አሻገራቸው። መሰረት እየጣልኩ ነው። ምክንያቱም ይሄን መሰረት ስትረዱ ይሄ የታወጀው ቃል ምን ማለት እንደሆነ ስትረዱ ነው። So ዮርዳኖስን ተሻገሩ። So በምድረ በዳ ሙሴና ሆር ሊዋሃዱ አልቻሉም። እስራኤላዊ በጣም ከባድ ምርጥ እንዳበሻ ውሃ ሲሉ ውሃ፣ ምግብ ሲሉ ምግብ፣ በቃ የግብፅ ፍቅር ሊወጣላቸው አልቻሉም። እና ምድረ በዳ ላይ ሆነው ልክ ተኝተው ሲቃዡ የግብፅን ሽንኩርት ነው የሚያዩት። ከዛ አንዱ እስራኤላዊ ጠዋት ይነሳል። አንተ ማታ እኮ ህልም አየሁ። ምን አየህ? በእናትህ ያ የግብፅ ሽንኩርት እኮ በእናትህ አንተ አልናፈቀህም ይለዋል። ኧረ እኔ ራሱ በእናትህ እንዴት እንዳማረኝ እንዴት እንዴ ምናምን ይባባላል። የግብፅ መንፈስ ይወጋ። ሁሌ የሚያዩት በቃ እግዚአብሔር የሰጣቸውን ተስፋ ኪዳን ሳይሆን የሚያዩት ወደኋላ ወደኋላ እየሄዱ እንዲህ ነው የሚሄዱት። ወይኔ ግብፅ እያሉ ማለት ነው። ግብፅን እየተመኙ ነበር ይጓዙ ነበር። ያ ወጥመድ ሆነባቸው እና ከሙሴ ጋር በጣም በቃ አልቻለም። ሙሴ መጨረሻ ላይ አቃተው እና ወደ እግዚአብሔር ቀረበ። እግዚአብሔር ምን ይሻላል፣ ይሄ ህዝብ አንገተ ደንዳና ህዝብ ነው ሲለው እግዚአብሔር ችግር የለውም አለ። ሙሴ ብቻ አይደለም፣ የሆነ ሰዓት ላይ እግዚአብሔርም አቃተው። ማለት ሙሴና እግዚአብሔር አንዱ አንዱን እያጽናና ነው ህዝቡን የመሩት። በጣም ከባድ ህዝብ ነው። ሙሴ ብስጭት ብሎ ሲመጣ እግዚአብሔር አይዞ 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 በቃ ችግር የለው ታውቀው የለ ህዝቡ። ከዚያ የሆነ ሳለ ደግሞ እግዚአብሔር ኧረ ይህን ህዝብ እኔ አጠፋዋለሁ፣ አንተን ለሌላ ህዝብ አደርግሃለሁ፣ ችግር የለውም፣ አንተ ምርጥ መሪ ነህ፣ ታማኝ ነህ፣ ለሌላ ህዝብ ትሆናለህ ሲለው ሙሴ ደግሞ እግዚአብሔርን ኧረ ተረጋጋ፣ ኧረ እንዲህ ሕያው አምላክ አወጣ መንገድ ላይ ጣላቸው እንዳይባል ማለት ሙሴና እግዚአብሔር እየተደጋገፉ ይህን አንገተ ደንዳና ህዝብ ልክ ምድረ በዳ ላይ ሲዞሩ ሲዞሩ ሙሴን foul አሰሩት። እግዚአብሔር ተናገር ያለውን በእልህ እንዲመታ አረጉት። So ከዛ የተነሳ እግዚአብሔር ሙሴ ላይ አትገባም አለ፣ ጨከነበት። ሙሴ ካልገባ ታዲያ ህዝቡን ማን ሊያስገባ ነው? አሁን እዚህ ጋር ነው የመልእክቴ ሐሳብ ያለው። ማን መጣ? ኢያሱ። እስኪ ኢያሱ በሉ፣ እስኪ ኢያሱ በሉ። ሲያደገባችሁ ያለውን ሰው ኢያሱ መጥቶልሃል በሉት። ጃዳጋዳጋላባዲ እኔ ዛሬ የእናንተ ኢያሱ ነኝ። ርስት ልሰጣችሁ ነው የመጣሁት። አልሰማችሁ? እደግመዋለሁ። እኔ የእናንተ ኢያሱ ነኝ። እግዚአብሔር ርስት ስጣቸው ብሎ ነው የላከኝ። ወደ ርስታችሁ ላስገባችሁ መጥቻለሁ። እስከ ዛሬ ብዙ የተስፋ ቃል ሰምታችኋል። አሁን ግን ያንን የምትወርሱበት ነው። ሃሌሉያ። ሲያጠገባችሁ ያለው ሰው ፓስተር ያንተ ኢያሱ ነው በሉት። በምድረ በዳ የምትዞርበት ሳይሆን የምትገባበት ነው በሉት። Praise the Lord። እስኪ ለጌታ ክብር አምጡለት። ሃሌሉያ።
ኢየሱስ ክርስቶስ ጌታ። So ወደ መልእክቴ ዋና ሀሳብ ልውሰዳችሁ። መጽሐፈ ኢያሱ ምዕራፍ 11 ቁጥር 23። መጽሐፈ ኢያሱ ምዕራፍ 11 ቁጥር 23፣ 11:23። እስኪ አጠገባችሁ ያለውን ሰው አሁንም ግብፅን እያሰብክ ነው ወይ በሉት። ዛሬ የግብፅን ነገር ሁሉ ቀደን የምንጥልበት ነው። ኢየሱስ ጌታ ነው። ሸለፈታቸውን አስወገደ ይላል መጽሐፍ ቅዱስ። በገለዓድ ምድር የግብፅን ነውር ዛሬ አንከባልያለሁ አለ። ኢየሱስ ጌታ ነው። ይኸውላችሁ ለመውረስ የተዘጋጀ ሰው ከኔ ጋር ይቀጥላል። ባጣው ነገር ቁጭ ብሎ ማልቀስ መርዶ ያልጨረሰ እኔ ምንም እንግዲህ ልረዳችሁ አልችልም። ግን ብዙ ነገር ሆኗል በህይወቴ፣ ብዙ ነገር አጥቻለሁ። አሁን ግን እግዚአብሔር ስላለ እቀጥላለሁ የሚል ሰው ከኔ ጋር ይቀጥላል። ሃሌሉያ። ሩትን ታስታውሳላችሁ። ብዙ ነገር lose አድርጋለች። ግን lose ባረገችው ነገር ቁጭ ብላ ለቅሶ ድረሱልኝ አላለችም። ወገቧን ታጥቃ ወጣች። ዛሬ ለአንድ ሰው እንደዚህ ይሆንለታል። እንደዚህ ይላል፣ እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ፣ እስኪ እንደዚህ በሉ፣ በረከቴን ይዛለሁ በሉ፣ እስኪ በረከቴን ይዛለሁ በሉ፣ 2017 በሉ፣ ከበረከቴ ጋር የምገናኝበት ዓመቴ ነው። ኢየሱስ ጌታ ሰው አሁን ቅድም የነገርኳችሁን ታሪክ ሁሉ አስቡ። ከአብርሃም ጀምሮ የነበረውን ያን ሁሉ ዘመን የጠበቁትን ያን ሁሉ ልፋት በዚህ ቃል እግዚአብሔር ደመደመው። ምን አለ? እግዚአብሔር ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ። እዚያ አጠገባችሁ ያለው ሰው ትይዛለህ በሉ። ኢየሱስ ጌታ። ኢያሱ ለእስራኤል እንደ ክፍላቸው እንደ ክፍላቸው እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው። ምድሪቱም ከሰልፍ አረፈች። ይላችሁ ይሄን የመጽሐፍ ቅዱስ ክፍል ለሚቀጥሉት 3 ቀናት ቁጭ ብዬ ባስተምራችሁ ደስ ይለኛል። ግን በጣም ጥቂቱን ነው ዛሬ የምነግራችሁ። እንግዲህ ያ ሁሉ ውጊያ፣ ያ ሁሉ ጦርነት፣ ያ ሁሉ fight፣ ያ ሁሉ መጠበቅ አሁን በኢያሱ ወደ ፍጻሜ ሊደርስ ነው። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ ነው። So ኢያሱ ህዝቡን ይዞ ህዝቡንና ርስቱን አገናኘ። ዛሬ መንፈስ ቅዱስ አእምሯችሁን ይክፈተው። ይኸውላችሁ እግዚአብሔር የሰጠውን የተስፋ ቃል ከእስራኤል ሕዝብ ርቆ ረጅም ዘመን ጠብቀው አጥተው በሙሴ እንኳ ማግኘት ያልቻሉትን ምድረ በዳ ሲዞሩ የቆዩትን ሙሴ ያልቻለውን ወይም አሳልፎ ለኢያሱ የሰጠውን ኢያሱ ህዝቡንና ምድሪቱን አገናኘ። አልገባችሁ? የምትገናኙበት ዓመት ነው። እግዚአብሔር ከነገራችሁ ጋር፣ desire ካረጋችሁ ጋር፣ በህልማችሁ ካያችሁ ጋር፣ ቢሆንልኝ ካላችሁ ጋር አሁን የምትገናኙበት ጊዜ ነው። ኢያሱ ሊተነብይ አይደለም የመጣው። ኢያሱ ሊሰጥ ነው የመጣው። ሙሴ ሊያወጣ ነው የመጣው፣ ከባርነት ሊያወጣ። በክርስትና ብዙ ጊዜ ተብለናል፣ ከባርነት ወጥተናል ወጥተናል፣ እንዲህ ብዙ ተብለናል። አሁን ግን ያንን season አልፈን ከርስታችን ጋር okay። ምን ማለት መሰላችሁ? እነዚህ ሰዎች ቤት የላቸውም፣ እርሻ የላቸውም። የሚበሉት እንኳ ከየት ነው? ከላይ መና ወርዶላቸው ነው የሚበሉት። አሁን ግን በኢያሱ ዘመን okay፣ እንደዚህ ብዬ ልንገራችሁ። ዛሬ የማዘጋጃ ኃላፊ ጠርቶ መሬት ልሰጥ ነው ቦታ ምረጥ ቢልህ ያካባላባሽ መሬቱ አንተን መሸከም አይችልህም። በቃ so ለእያንዳንዳችሁ okay፣ የቱ ጋር የምትፈልገው? ሞኖፖል ለሚፈልግ ሞኖፖል፣ አቶቴ ለሚፈልግ አቶቴ፣ ፒያሳ ለሚፈልግ ፒያሳ እያለ መሬት ቢያከፋፍል ኢያሱ ስምህን ከጠራ ርስት ሊሰጥ ነው። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። So የኢያሱ አገልግሎት delivery ነው። ምን ማለት መሰላችሁ? ምግብ አዛችሁ ወይም የሆነ ነገር ግዢ አዛችሁ ቤታችሁ ይዞ የሚመጣ ሰው ማለት ነው። ሙሴ ሼፍ ነው። ምግቡን ያዘጋጀው፣ system ኡን ያዘጋጀው፣ process ኡን ያዘጋጀው። እስከ ዛሬ እግዚአብሔር ሲያዘጋጃችሁ ቆይቷል። ከሆነ ሰው ሲለይ የሆነ የሆነ ነገር ምናምን ሊሳካ ሆኖ ፍርሽ ሲል ጌታ ዞር በል እያለ ማለት ነው። አሁን ግን የኢያሱ አገልግሎት ይጀምራል። የመረካከብ አገልግሎት ይጀምራል። ሻዶ እስራኤል በታሪክ ለመጀመሪያ ጊዜ አገር ሊኖረው፣ መሬት ሊኖረው፣ ርስት ሊኖረው፣ ቤት ሊሰራ። ኢየሱስ ክርስቶስ ጌታ። እዚህ አጠገባችሁ ያለውን ሰው ተዘጋጅ በሉት፣ ተዘጋጅ በሉት፣ ተዘጋጅ በሉት። ክብር ለኢየሱስ ይሁን። ስለዚህ የኢያሱ አገልግሎት ይሄ ነው፣ ማስረከብ ነው። የኔ አገልግሎት ይሄ ነው፣ ማስረከብ ነው። ማስረክባችሁ ነገር አለ። ታምናላችሁ? በአፌ ቃል የምሰጣችሁ ነገር አለ። ኢየሱስ ጌታ፣ ኢየሱስ ጌታ። ፋርማሲ የሄደ ሰው ከፋርማሲ ምንድን የሚያገኘው? መድኃኒት አይደለ? ምግብ ቤት የገባ ሰው ምንድን ሊያገኝ የሚችለው? ምግብ አይደለ? ገበያ የሄደ ሰው ገበያው ሊሰጥ የሚችለውን ነገሮች አይደል? ሽንኩርት፣ ቲማቲም አይደለ? እግዚአብሔር ጋር የመጣ ሰው ምን ይቀበላል? ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ስለዚህ እግዚአብሔር ከእኔ ጋር ሲያገናኛችሁ የሆነ ነገር ሊሰጣችሁ። አሁን ይኸውላችሁ ስለ it's not about me፣ አሁን ስለ እኔ አይደለም፣ it's about God። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። So 2000 ተዘጋጅታችኋል? እዚህ በእግሮቻችሁ ቆሙ። የዓመቱን መሪ ቃል ልነግራችሁ። 2017 ለኛ በዚህ ጸጋ ጥላ ውስጥ ላለን ለኛ እግዚአብሔር እንደዚህ አለ፣ 2017 የመደላደል ዓመት ነው። ኢየሱስ ክርስቶስ ጌታ። 2017 የመደላደል ዓመታችን። ኢየሱስ ክርስቶስ ጌታ። ሁለት ነገር ነው ጌታ የተናገረ። የመጀመሪያው 2017 አደላደላቸዋለሁ። ከዛ ቀጥሎ ጌታ እንደዚህ አለ፣ የአዲስ ጅማሮ ዓመት ነው። አዳዲስ ነገሮች በሕይወታችሁ ይጀምራል። አዳዲስ ክብሮች፣ አዳዲስ ምሰሶች፣ አዳዲስ ከፍታዎች። ሃሌሉያ። ሰው እግዚአብሔር የተናገረንን ይኸው አምጥቼላችኋለሁ። 2017 የመደላደልና የአዲስ ጅማሮ ዓመታችን። ሲያጠገባችሁ ያለውን ሰው ጨብጡትና እንደዚህ በሉት፣ 2017 በሉት፣ የመደላደል ዓመት ነው በሉት፣ የአዲስ ጅማሮ ዓመት ነው በሉት። ክብር ለኢየሱስ ይሁን። እሺ ተቀመጡ። ይኸውላችሁ አሁን ኢትዮጵያ ውስጥ እንደ ፋሽን እየሆነ ነው። እንደ ፋሽን እየሆነ ነው። ፋሽን አይደለም ወገኖቼ፣ እግዚአብሔር የተናገረንን ነው። ክብር ለኢየሱስ ይሁን። ይሄ ቃል ደግሞ የሚሰራው ላመነ ሰው፣ ምን ላለ ሰው ነው? ላመነ ሰው። ሰው ከእግዚአብሔር ቃል ሁለት ነገር አሳያችሁና ወደሚቀጥለው ፕሮግራም ወስዳችኋለሁ። እሺ፣ የመጀመሪያው ምሳሌ መጽሐፍ ላይ እንሂድ። ምሳሌ ምዕራፍ 15 ቁጥር 19። ምሳሌ 15 19። ምሳሌ 15 19። ፈጠን በሉ። ዛሬ ትንሽ ሰዓት ነው የሰጡኝ። ብዙ ፕሮግራም አለ አደራ ብለውኛል። እንግዲህ so ለማሳጠር ሞክራለሁ። ሰዓቴ already እያለቀ ነው። እሺ ፈጠን በሉ።
የታካች ሰው መንገድ እንደ እሾህ አጥር ናት፣ መንገድ ግን የተደላደለች ናት።
የጻድቃን መንገድ ግን፣ ክፈቱ፣ መጽሐፍ ቅዱስ ከያዛችሁ ክፈቱ። መጽሐፍ ቅዱስ ከያዛችሁ ክፈቱ። ያልያዛችሁ አጠገባችሁ ያለውን ሰው እዩ። የጻድቃን መንገድ ግን በሉት በሉት፣ ምን ያለች ናት? ምን ያለች ናት? ምን ያለች ናት? የማን መንገድ? እስኪ አይኖቻችሁን ጨፍኑ፣ እጆቻችሁን ከፍ አድርጉ። 2017 ነው ለእኔ በሉ የተደላደለ ዓመት ነው። እዚህ ጋር ሁለት ነገር ግልጽ አድርጎ አስቀምጧል። የታካች የሀጢ መንገድ አለ እሾህ የሞላበት፣ እሾህ የሞላበት መንገድ ላይ መጓዝ አይከብድም። እሾህ የሞላበት ነው አለ። በዚህ እሾህ ነው፣ በዛ እሾህ ነው። ይሁላችሁ ግን ለጻድቁ አለ፣ በደሙ ለተዋጀው አለ፣ ፊቱን ለሚፈልገው አለ፣ ለእርሱ ግን አለ የእሱ መንገድ ምን ያለች ናት? የተደላደለች ናት። ስትፈልጉ እመኑ፣ ሳትፈልጉ ተዉ። እኔ 40 ቀን እግዚአብሔርን ሲፈልግ ፊቱን ስሻ ጌታ የተናገረኝ ይሄ የተናገረኝ ነው ልሰጣችሁ የምችለው። አሮጌ ኢትዮጵያ ውስጥ ስለሚሆነው፣ ዓለም ላይ ስለሚሆነው ኢኮኖሚ እኔ የሰማሁት ቃል የለም። ክብር ለኢየሱስ ይሁን። የመደላደል ዓመት ነው። ምን ማለት ነው መደላደል? ስሙኝ እነዚህን ቃላቶች። የተደላደለ መሰረት የምንይዝበት ዓመት። ለምትጽፉ ሰዎች 2017 ለእኛ የተደላደለ መሰረት የምንይዝበት፣ የተደላደለ ስፍራ የምንይዝበት፣ ርስታችን ላይ ገብተን የምንደላደልበት ዓመታችን። አሁን ቅድም ከነገርኳችሁ ታሪክ ጋር ውሰዱት። ዘላን የነበረን ሕዝብ ሰብስቦ ርስት ሰጠ። አንተ አሁን አርፈህ ተቀመጥ፣ ግብፅ የሚባለውን ተው፣ ምድረ በዳ እርሳ፣ መሬትን ይኸው፣ ልጅን ቤተሰብን ይኸው፣ እርሻ በዚህ ጋር። ኢየሱስ ጌታ። ለምን ድልድል ተረጋጋ። 2017 የመረጋጋት ዓመት ነው። መሬት የመያዝ ዓመት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለጌታ ይሁን። ወረቀት ተነጠቀ። Wow, thank you, thank you so much። ይህ ፋኑ ነው። So ርስታችንን ገብተን የምንይዝበት የምንጸናበት ዓመት፣ ስር የምንሰድበት ዓመት ነው። ጌታ ቃል በቃል እንደዚህ ብሎኛል፣ አደላድላችኋለሁ ብሎኛል። ክብር ለኢየሱስ ይሁን። So መደላደል ለሚለው ትርጉም እየፈለግኩኝ ነበረና እንዲህ በሚለው መያዝ ትችላላችሁ። የታደለ በሚለው እስኪ 2017 የታደለ ትባላለህ። ወይ እከሌ እኮ ታድሏል። በኢየሱስ ስም ስለ እናንተ እንደዚህ ይባላል። ሃሌሉያ! የተደላደለ፣ ያረፈ፣ ያረፈ፣ የተረጋጋ፣ የተመቻቸ፣ ዘመነኛ ቋንቋ ልስጣችሁ፣ ያለፈለት ሁሉ አለፈለት። ሰዎች ስማችሁን ሲጠሩ እንደዚህ ኢየሱስ ጌታ አውቃለሁ። አሁን ይህን ቃል ስናገር ውይ ይህ ነገር እንዴት ነው? አይ እኔ ምን አገባኝ? ስለ ሁኔታችሁ አያገባኝ። ሁኔታችሁን የሚቀይረውን የሰማሁትን ቃል ግን እሰጣችኋለሁ። ክብር ለኢየሱስ ይሁን። ሲያጠገባችሁ ያለውን ሰው 2017 የማረፍ ዓመት ነው በሉት፣ የመውረስ ዓመት ነው በሉት፣ የመውሰድ ዓመት ነው በሉት፣ የመረከብ ዓመት። እዚህ እጃችሁ የያዛችሁትን ነገር ስሙት። እናንተም ደግሞ ከዛ ሰው የሆነ ነገር ተቀበሉ። የመረከብ ዓመት ነው በሉት። በኢየሱስ ስም ይህ ምሳሌ የሆነ ነገር ተቀበሉ። እናንተ ተቀበሉ። የሆነ ነገር ተቀበሉ። ባዶ እጅ የሰጠ ሰው እንዳለ ይሁን ብቻ የሆነ ነገር ያዙ። ልብስም ይሁን ደብተርም ይሁን የሆነ ነገር ብቻ ግን ተረካከቡ። በኢየሱስ ስም የመረካከብ ዓመት ነው። ክርስቶስ ጌታ ነው። ስለዚህ የመደላደል ዓመት ለሚለው መልእክቴ ያ ነው። ጨርሻለሁ። ሁለተኛው የአዲስ ጅማሮ ለሚለው የተወሰኑ ጥቅሶችን እሰጣችኋለሁ። ጃላ ካላባራላስ ኢሳያስ ምዕራፍ 41 ቁጥር 15። ኢሳያስ 41:15። ዶክተር ፊት ፊቴን እያየ ነው። 5 ደቂቃ ጨርሳለሁ። ኢየሱስ ጌታ ነው። ኢሳያስ 41:15። ኃይሌ አልደረስክም? እሺ፣ እንደዚህ ይላል።
እነሆ እንደተሳለች እንደ አዲስ ባለጥርስ ማሄጃ አድርጌአለሁ፣ ተራሮችንም ታሄዳለህ፣ ታደቅማቸዋለህ፣ ኮረብቶችንም እንደ ገለባ ታደርጋቸዋለህ።
Thank you. አሜን አትሉ? እኔ ሌላ መካነ ኢየሱስ ነው እንዲ ያለሁት። የእኛ church ለቃል አሁን ስለ church negative ለማውራት አይደለም። Okay, understand አድርጉ። ግን የሆነ ቃል ስትሰሙ ፍዝዝ አትበሉ፣ ቅልብ አድርጉት። አስቡት፣ በረኛ እግር ኳስ ሜዳ ውስጥ ሆኖ ማለት ኳስ ሲመጣ እንደዚህ ይላል። በረኛ አይታችሁ ታውቃላችሁ? እንዲህ ነው የሚለው ሪጎሬ ሊመታ ሲል አይደለ? ኳሷ ወደ ሄደችበት እውነት ቃል ሲመጣ ባካችሁ ያዙት። So ምን እያለ ነው መጽሐፍ? እንደ አዲስ እንደ ተሳለች እንደ አዲስ ባለጥርስ መሄጃ አድርጌሃለሁ። እስኪ አድርጎኛል በሉ። እንደ አዲስ ባለጥርስ፣ እንደ አዲስ ባለጥርስ መሄጃ፣ እንደ አዲስ መጋዝ፣ እንደ አዲስ ቢላዋ፣ እንደ አዲስ አድርጌሃለሁ። ለምን ሲባል ዓላማው ተራሮችን ታስኬዳለህ አለ፣ ትነቅላለህ አለ፣ ታደቃቸውማለህ አለ፣ ኮረብቶችንም እንደ ገለባ ታደርጋቸዋል። 2017 challenge ኦቻችሁን እንደ ገለባ ታደርጋለህ።
ዘለብራታታላባሳዳ እራመድበታለሁ። 2017 ችግሮቼ እኔን አያስለቅሱኝም። እንደ ገለባ አደርጋቸዋለሁ፣ አደርጋቸዋለሁ፣ እራመድባቸዋለሁ። ሃሌሉያ። ቁጥር 16 እንደዚህ ይላል፣
ታበጥራቸዋለህ። እስኪ ችግሬን አበጥረዋለሁ በሉ። አንድ ቃል ትዝ አለኝ። ኢየሱስ እንደዚህ አለ፣
ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ አለ። እግዚአብሔር ደግሞ አንተን እዚህ ጋር ምን አድርጌያለሁ? እንደ አዲስ ባለ ጥርስ መሄጃ አድርጌያለሁ። ምን ታደርጋቸዋለህ? ታበጥራቸዋለህ።
እስኪ አጠገባችሁ ያለውን ሰው ችግር አያበጥርህም በሉት።
አንተ ችግርህን ታበጥራለህ።